በጸበልም ይታየኝ ነበረ። በጣም ብዙ ነገር ይወጣኝ ነበር ሲያስመልሰኝ። እግዚአብሔር የተመሰገነ ይሁን። ክብር ለምስጋና ለእሷ ይግባ፣ ለቅድስት አርሴማ። አሁን ተመርምሬ negative ነኝ። ከበሽታው ነፃ ወጥቻለሁኝ። እግዚአብሔር ክብር ምስጋና ይግባው።
እኛ ሰው ሲታመምብን ወደ አሜሪካ ነው የምንልከው። ነገር ግን የአሜሪካ መንግስት፣ የአሜሪካ ቴክኖሎጂ፣ የአሜሪካ ሕክምና ከዚህ በላይ አንችልም ያለውን የአርሴማ ጸበል በ3 ቀን እዚህ አይተናል።
ቅሩብ እግዚአብሔር ለየዋሃነ ልብ ይላል ቅዱስ ዳዊት። እግዚአብሔር ልባቸው የዋህ ለሆነ ሰዎች፣ ንጹሕ ለሆኑ ሰዎች ቅርብ ነው፣ ልመናቸውንም ይሰማቸዋል፣ ጆሮቹን ያዘነብልላቸዋል ተብሎ እንደተጻፈው ይህች እህታችን ወለተ ማርያም ወደ ቅድስት አርሴማ መጥታ ስዕለቷን ተስላ ጸበሏን እየተጠመቀች እምነቷን እየተጠቀመች ቅባ ቅዱስ እየተቀባች እግዚአብሔርን በማመን በንጹሕ ልቧ ወደ እግዚአብሔር ተማጽና በሰማዕቷ በቅድስት አርሴማ ቃል ኪዳን ተማጽና ስዕለት ተስላ እግዚአብሔር ድንቅ ነገር አድርጎላታል። በሰማዕቷ ቃል ኪዳን እግዚአብሔር ፈውስን ሰጥቷት በዛሬው ዕለት ምስክርነቱን ለመስጠት ካለችበት መፈወሷን መዳኗን አረጋግጣ እግዚአብሔር ልመናዋን ስለሰማት ጸሎቷን ስለተቀበለላት ስዕለቷን በእውነት ሰማዕቷ ተቀብላ ሐዘኗን፣ ልቅሷን፣ እንባዋን ስላበሰችላት ምስክርነቷን ለመስጠት እዚህ ገዳም ድረስ ምስክርነት ለመስጠት ነው እና የመጣችው። እስቲ ከእህታችን አጠር ያለ ቃል እንሰማለን። እሷ የተደረገላትን ድንቅ ነገር በአንደበቷ ስትናገር እንሰማለን።
በ2020 ነበረ የሰማሁት። የጡት ካንሰር stage 2 ነበረ። በጣም ስሰማው በጣም ነበር የደነገጥኩት። ያላሰብኩት ነገር ነው የመጣው እና ጎግል ላይ አይቼ ነው አርሴማን እንዳለ እዚህ የሰማው ያየሁት። መጣሁ የማላደርኩም እዚህ ሱባኤ ገባሁ ለ8 ቀን። ጸበልም ተጸበል ቅባ ቅዱስም እምነትም ጠጣ ነበረ። በጣም ብዙ ጸበል ነበር የምጠጣው። በጸበልም ይታየኝ ነበረ። በጣም ብዙ ነገር ይወጣኝ ነበር ሲያስመልሰኝ። እግዚአብሔር የተመሰገነ ይሁን። ክብር ለምስጋና ለእሷ ይግባ፣ ለቅድስት አርሴማ። አሁን ተመርምሬ negative ነኝ። ከበሽታው ነፃ ወጥቻለሁኝ። እግዚአብሔር ክብር ምስጋና ይግባው። ለዚህ ነው የመጣሁት እዚህ ድረስ ምስክርነት ልሰጥ። እግዚአብሔር ሁሉንም ይስማ፣ በችግር ላለው ሁሉም ይስማ ነው የምለው። እኔ እንደሰማኝ፣ እኔ እንደማረኝ፣ እሷ እንደማረችኝ ሁላችሁንም ይማራችሁ። እግዚአብሔር ይስጥልኝ።
እንግዲህ እህታችን በጡት ካንሰር ተይዛ ሐኪም ካንሰር እንዳለባት ነግሯት እዚህ ቦታ ደግሞ በእምነት መጥታ እግዚአብሔርን ለምና በሰማዕቷ ቃል ኪዳን ተማጽና አሁን ሙሉ በሙሉ ከካንሰር በሽታ ነፃ መውጣቷንና ምስክርነት መስጠቷን ይኸው በዓይናችን እያየን በጆሯችን እየሰማን ነው። ዛሬም በር ዘግታችሁ ቤታችሁ ውስጥ የምታለቅሱ በካንሰር በልዩ ልዩ ደዌ በሽታ በአጋንንት እስራት ሰላም አጥታችሁ የምትጨነቁ እንደገና ደግሞ ልጆቻችሁም በሱስ ውስጥ ገብተው አላስፈላጊ ነገር ውስጥ ገብተው የምታዝኑ ምዕመናን እግዚአብሔር የቅርብ አምላክ ነው። መቼም የሩቅ አምላክ አይደለም። አምነው ለለመኑት ቅድም ቀሲስ እንዳሉት እግዚአብሔር ልባቸው የዋህ ለሆነ ቅርብ ነውና ወደዚህ ቦታ መጥታችሁ እግዚአብሔር የሚያደርገውን ድንቅ ነገር እናንተም እንድትመለከቱ ካለባችሁ ችግር ነፃ እንድትወጡ መልእክታችንን እናስተላልፋለን። በሜሪላንድ የምትገኘው የምዕራፈ ቅዱሳን ቅድስት አርሴማ ገዳም በቅድስት አርሴማ ቃል ኪዳን እግዚአብሔር ይኸው እንደምትሰሙት ድንቅ ድንቅ ነገር እያደረገ ነው። ብዙ ጊዜ በገዳሙ ፌስቡክ መልእክት የምንለቅበት ዋናው ምክንያት በር ዘግተው በሐኪም መፍትሄ አጥተው የተጨነቁ ሰዎች መጥተው እየዳኑ ስለሆነ ሌሎች ሰዎች እንዲድኑ መልእክት ለማስተላለፍ ነው። ለወንዶችም ለሴቶችም የሱባኤ ቤት አለ። 7 ቀንም ለመቆየት 14 ቀንም ለመቆየት ገዳሙ ምንም የሚጠይቀው ክፍያ የለም። ጸበልም ለመጠመቅ የትኛውንም መንፈሳዊ አገልግሎት በዚህ ገዳም ውስጥ ለማግኘት ይሄንን ክፈሉ ይሄንን አድርጉ ተብሎ የአገልግሎት ክፍያ የሚጠየቅ የለም። መጥታችሁ በቦታው ላይ ተጠቀሙበት። እግዚአብሔር የሚሰራውን ድንቅ ስራ በሰማዕቷ ቃል ኪዳን የሚያደርገውን ነገር እያያችሁ እንድትድኑ ከችግራችሁ ነፃ እንድትወጡ ነው እነዚህን መልእክቶች የምናስተላልፈው። እግዚአብሔር በሰማዕቷ ቃል ኪዳን ስለጎበኘሽ ከበሽታሽ ስለፈወሰሽ የእግዚአብሔር ስም የተመሰገነ ይሁን። ስለ አንቺ እግዚአብሔርን እናመሰግናለን። በሰማዕቷም ቃል ኪዳን ይህንን ቦታ የምህረት የፈውስ ቦታ ስላደረገ እግዚአብሔር ይክበር ይመስገን። እግዚአብሔር ከሁላችን ጋር ይሁን።